ምን አደረግክ?
የ14 ዓመት የ10 ዓመት የጸበል እስራት ትፈታለህ ትፈታለህ። ስሸውድ የኖርኩትን፣ በየገዳም ስሾልክ የኖርኩትን ትፈታለህ። እኔ አዳልሞቴን ትፈታለህ። የሰባተኛው ትውልድ እናቷን አሳብጄ የተቀመጥኩን ትፈታኛለህ።
ከሰባተኛ ትውልድ ሰባት ትውልድ ወደ ኋላ ነው አንድ ላይ የመጣኸው።
አዎ፣ ዘር ስቆጥር ስራዬ ነው፣ ስራዬ ነው፣ ግብሬ ነው። በደም በደም ግቢያቸው ውስጥ የተረጨው እናቷን አሳብድ ተብዬ አልዛይመር ተብዬ ተቀመጥኩ አለው እኮ። እናቷ እብድ ናት እኮ፣ አሳብጃለሁ። ቤተሰብ የበተንኩትን ትፈታለህ። 14 ዓመት ሙሉ ቤተሰቡ በጸበል የተንከራተተው እየሸወድኩ በሚካኤል ስም በገብርኤል ስም እያልኩ ነው መውጣው። መልሼ እዛው መልሼ አያውቁኝም እኮ። ሰባተኛ ትውልድ ስል ከሰከስ የመጣው አዳልሞቴ ነኝ። አያውቁኝም።
በሚካኤል በገብርኤል ስም አትወጡ።
አለቃው ካላዘዘ እንዴት ሆኖ? አለቃው ካላዘዘ እንዴት ሆኖ? ቀልደን ነው የምንወጣው።
ማን አንተ ውስጥ ያለው?
ብዙ ነን። አዳልሞቴ ያለው።
እሺ።
እድሳት አለው። የአዲስ ዘመን የጎንደር አለው። በቤተሰብ ሙሉ የተደገምኩ ደግሞ የጎጃም ደብተራ በደም የተረጨ ግቢያቸው አለው። ቤተሰቡ ብትንትን እንዲል እናታቸው እንድታ ሬሳ ነው የምፈልገው። ጎረቤት ነኝ። ሬሳ ከቤታቸው ሬሳ፣ ቅናት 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 ተበላ። ሸኘ ነው ሸኘን። በቃ አልቻልንም።
ሸኛችሁ?
አዎ ሸኘን። ወደ ሲኦል፣ ወደ ሲኦል ሸኘን።
ወደ ሲኦል። ምን አለ? እሺ ምን አለ? እዛ ጋር ምን ይታያል?
እሳት እሳት በላኝ።
ማን አንተ?
ብዙ ነን፣ አትጎርጉረን። ብዙ።
ምን አደረግክ?
የ14 ዓመት የ10 ዓመት የጸበል እስራት ትፈታለህ ትፈታለህ። ስሸውድ የኖርኩትን፣ በየገዳም ስሾልክ የኖርኩትን ትፈታለህ። እኔ አዳልሞቴን ትፈታለህ። የሰባተኛው ትውልድ እናቷን አሳብጄ የተቀመጥኩን ትፈታኛለህ። እኔ እኮ ሬሳ ነው የምፈልገው ከነሱ ቤት። ትፈታለህ። የጎጃም ድግምትን ብዙ ነን ብያለሁ። በደም በደም ግቢያቸው ውስጥ የተረጨው እናቷን አሳብድ ተብዬ አልዛይመር ተብዬ ተቀመጥኩ አለው እኮ። እናቷ እብድ ናት እኮ፣ አሳብጃለሁ። ቤተሰብ የበተንኩትን ትፈታለህ። 14 ዓመት ሙሉ ቤተሰቡ በጸበል የተንከራተተው እየሸወድኩ በሚካኤል ስም በገብርኤል ስም እያልኩ ነው መውጣው። መልሼ እዛው መልሼ አያውቁኝም እኮ። ሰባተኛ ትውልድ ስል ከሰከስ የመጣው አዳልሞቴ ነኝ። አያውቁኝም አያውቁኝም እኮ፣ ምንም ተደርጎልኝ አያውቅም እኮ።
ከሰባተኛ ትውልድ ሰባት ትውልድ ወደ ኋላ ነው አንድ ላይ የመጣኸው።
አዎ፣ ዘር ስቆጥር ስራዬ ነው ስራዬ ነው ግብሬ ነው ስራዬ ነው። መተትም አለው።
መተትም አለ።
አዎ፣ የታደስኩ እድሳት አለው። የአዲስ ዘመን የጎንደር መተትም አለው። እዚች ላይ ከዩኒቨርሲቲ ጀምሮ የታደስኩ 7 ዓመት።
የጎንደር መተት ምንድን ነው ዓላማ?
አይምሮዋን ነው የወሰድኩት። የት የሚደርስ አይምሮ ይኸው ፍዝዝ ድንዝዝ አድርጌ ቤት አስቀምጫለሁ።
ለምንድን ነው በሚካኤል ስም በተለያየ አይነት መላእክቶች ስም ያልወጣኸው?
ዋናው አለቃው አላዘዘማ አላዘዘማ። አለቃው ስሙን አታስጠራኝ።
እናንተ አጋንንቶች፣ የጎጃም መተቶች፣ የጎጃም ድግምቶች በሚካኤል በገብርኤል ስም አትወጡ።
አለቃው ካላዘዘ እንዴት ሆኖ? አለቃው ካላዘዘ እንዴት ሆኖ? ቀልደን ነው የምንወጣው።
የአለቃው ስም ማን ነው? ጥሩት። ማን ነው? ጥሩት። አንተ ስሙን የአለቃውን ስም መጥራት አትችልም?
አልችልም፣ አልችልም። እንዴት አድርጌ አልችልም፣ አልችልም፣ አልችልም።
አሁን የተጠራው ስም ነው አለቃው።
አዎ፣ አዎ፣ አዎ።
ማን አንተ ውስጥ ያለው?
ብዙ ነን። አዳልሞት ያለው።
እሺ።
እድሳት አለው። የአዲስ ዘመን የጎንደር አለው። በቤተሰብ ሙሉ የተደገምኩ ደግሞ የጎጃም ደብተራ በደም የተረጨ ግቢያቸው አለው። ቤተሰቡ ብትንትን እንዲል እናታቸው እንድታ ሬሳ ነው የምፈልገው። ጎረቤት ነኝ። ሬሳ ከቤታቸው ሬሳ፣ ቅናት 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 ተበላሁ። በቃ ተበላሁ።
ይኸውላ ጎጃም ላይ የምትሰራ ነህ።
አይ አሰላ ከተማ ላይ ከጎጃም መጥቼ የቆሎ ተማሪ ነኝ። የቆሎ ተማሪ አሳብድ አሳብድ አሳብድ።
ስለዚህ አጠቃላይ ስንት ናችሁ? የመጨረሻ ጥራና ትወጣለህ። አንድ።
አዳልሞቴ።
እሺ።
ወሰንጋላ።
እሺ።
የጎጃም ደብተራ፣ የጎንደር አይነ ጥላ፣ ቡዳ።
የመጨረሻ።
አዎ።
አዎ ነን።
እነዚህ ሁላ ናችሁ።
አዎ።
አሁን ምን ሆናችሁ?
ተያዝን።
ተያዛችሁ።
ተያዝን። አለቃው ያዘን። አለቃ አትችልም አለ።
እጅን ወደ ኋላ አጣመርከው ለምንድን ነው?
አልችልም።
ታስረሃል።
ታስሬያለሁ፣ ታስሬያለሁ፣ ታስሬያለሁ።
በል ይህንን ሁሉ ኮተት ሰብስበ በታላቅ ድምፅ እንደ አውሬ ሶስት ጊዜ እያጓራ ወደ ጥልቅ ትሄዳለህ። በል ተቃጠል፣ ድገም፣ የመጨረሻ ሂድ፣ በጌታ በኢየሱስ ክርስቶስ ስም። ለጌታ ለኢየሱስ፣ ለነገስታት ንጉሥ፣ ለጌቶች ጌታ ይሁንለት እልልታ፣ ይሁንለት ጭብጨባ፣ ይሁንለት ጩኸት። ይገባዋል፣ ይገባዋል። አጋንንቶች በማንም ስም አይጠው አይወጡ፣ በኢየሱስ ስም ብቻ ይወጣሉ። ለዚህ ስም እልልታ፣ ጩኸት እስቲ። እስቲ አንድ ሰው ባለበት ኢየሱስ ይበል። ጥሩት ይህንን ስም። ለዚህ ስም ጩኸት አምጡለት። አጋንንቶች የሚወጡት ያለ ልክ ከፍ ባለው ስም፣ መዳን ባለበት ስም፣ በኢየሱስ ስም ይወጣሉ። ለዚህ ነው ኢየሱስ በስሜ አጋንንትን አስወጡአል። ኑ። ስምሽ ማን ነው?
ቤተልሔም።
ቤተልሔም፣ እንኳን ደህና መጣሽ። ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ።
ኦርቶዶክስ። ባጨብጭቡላት ስለመጣች። ከማን ጋር መጣሽ?
እናቴን አሞብኝ ነው።
ኦ ማዘር፣ ሰላም ለእርሶ ይሁን። እንኳን ደህና መጡ። ከየት ሀገር ነው የመጣችሁት?
አሰላ።
ካሰላ።
አዎ።
Wow, welcome። አንቺስ እህት ነሽ?
የወንድሟ ሚስት ነው።
አዎ። እናትሽን ይዘሽ መጣሽ። እናትሽን ይዘሽ መጣሽ። ጌታ ግን ለአንቺ አስቀድሞ ደረሰ።
አሜን።
ሃሌሉያ።
አሜን።
ለኢየሱስ ምን ትያለሽ?
አመሰግነዋለሁ። በቃ ሁሉ ዘመናችን በጸበል ነው የጨረስነው። 10 ዓመት በላይ ጨርሰናል ዘመናችን። ይጮሃል፣ መንፈሱ ይጮሃል። ለቀክ ይላል። እቤት ስንመለስ ይመለሳል። መጨረሻ ላይ እሷን በሽተኛ አድርጎ አስቀመጠ።
ዛሬ ኢየሱስ ደረሰልሽ።
አሜን።
ይህ ከጎጃም ከጎንደር አንቺ ላይ መጣ ተጽዕኖ እግዚአብሔር ሰበረው።
አሜን።
ዛሬ ፍቃደኛ ናችሁ ጌታ ኢየሱስን ለመቀበል ሁላችሁ?
አዎ፣ እቀበላለሁ።
አንቺ ስህቴ አታልቅሽ። ምን ተሰማሽ? እዚህ ጋር እነሷ ነፃ ስትወጣ እያየሽ ነበር?
አዎ።
ጌታ ይባረክ።
አሜን።
አየሽ አይደል? ነፃ መውጣት ያለው በማን ስም ነው?
በክርስቶስ ስም ነው።
አዎ፣ በክርስቶስ ስም ነው። አብረን እንጸልያለን። ለማዘራችሁም ጸልያለሁ። እሺ፣ እናንተ አስቀድማችሁ ሁለት እጃችሁን ከፍ አድርጉ። እንዲህ ብላችሁ ጸልዩ። ጌታ ኢየሱስ ሆይ፣ አንተን እንደ ግል አዳኜ አድርጌ እቀበላለሁ።
ጌታ ኢየሱስ ሆይ፣ አንተን እንደ ግል አዳኜ አድርጌ እቀበልሃለሁ።
ዓለምን፣ ሰይጣንን፣ ኃጢአትን ክጃለሁ።
ዓለምን፣ ሰይጣንን፣ ኃጢአትን ክጃለሁ።
ስለ እኔ ኃጢአት እንደ ሞትክ በሶስተኛውም ቀን ከሙታን እንደተነሳ በልቤ አምናለሁ፣ በአንደበቴ መሰክራለሁ።
ስለ እኔ ኃጢአት እንደ ሞትክ በሶስተኛውም ቀን ከሙታን እንደተነሳ በልቤ አምናለሁ። በአንደበቴ መመሰክራለሁ።
ልጅህ አድርገህ ስለተቀበልከኝ የዘላለምን ሕይወት ስለሰጠኸኝ ነፃ ስላወጣኸኝ አመሰግንሃለሁ።
ልጅህ አድርገህ ስለተቀበልከኝ የዘላለምን ሕይወት ስለሰጠኸኝ ነፃ ስላወጣኸኝ አመሰግናለሁ።
ሃሌሉያ። በአንድ ሰው መዳን በሰማይ ታላቅ ደስታ ይሆናል። ይህ ከመቀመጫችሁ ተነስታችሁ አመስግኑት ኢየሱስን።
ባዶ ባዶ፣ ምንም የለም፣ ባዶ በቃ ምንም የለም፣ ባዶ ባዶ።
ምን ልታረጋት ነው ዓላማ?
ባዶ።
የመጨረሻ ዓላማ ምንድን ነው?
ባዶ በቃ ባዶ።
ባዶ ማድረግ። በኃይል ጩና ሁለት ጊዜ ወደ ጥልቅ ሂድ። የመጨረሻ ሂድ።
ያንሳል።
ጸጸተኝ ዛሬ ያኛው ወራት አንተን ሳላውቅ የኖርኩበት፣ ፍቅር ነህ ለኔ ማር ወለላ፣ ምን ሕይወት አለኝ ያላንተ፣ ያላንተ ለኔ ማር ጌታ ሆይ ፍቅር ልቤ ሕግ ነበረ የማትለወጥ።
በጭብጨባችሁ ውስጥ ኢየሱስን አመስግኑ።
ያላንተ ለኔ ጌታ ሆይ ፍቅር ልቤ ገዛ፣ ሕግ ነበረ የማትለወጥ አንተ ብቻ። የሳሮኑ ጽጌረዳ ያገኘሁ ምድረ በዳ፣ ስለ ፍቅር ታምሜያለሁ፣ በመስቀል ታክሜያለሁ። የሳሮኑ ጽጌረዳ ያገኘሁ ምድረ በዳ፣ ስለ ፍቅር ታምሜያለሁ፣ በመስቀል። እልልታ። የኔ ናርዶስ በመዓዛ ልቤን ገዛ፣ ያንን መዳን ተመልክቼ ተከተልኩት ሁሉን ትቼ የኔ ናርዶስ።
ሃሌሉያ፣
በመዓዛ።
ሃሌሉያ። ተነሱ። የእስራኤል አምላክ ለማዘር ጸልያለሁ። አይምሯቸው ከዚህ ሰዓት ጀምሮ ወደ ነበረበት ቦታ ይመለስ፣ ይመለስ፣ ይመለስ። ይህ የዘር ማንዘር እርግማን ዛሬ ተሰብሯል።
አሜን።
ወደ ቤት ስትሄጂ አይመለስብሽም።
አሜን።
እዚህ ነፃ የወጣሽው በኢየሱስ ስም ነው።
አሜን።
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 የማዘራችሁም ህይወት ላይ የኢየሱስ ስም ተጠርቷል። በግላችሁ እናንተ በርቱ፣ ከጌታ ጋር ያላችሁ ህይወት እሺ።
አሜን።
መዳን በሌላ በማንም እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም፣ የሚያድነው ስም የማን ስም ነው?
የለም።
Come on ጥሩት። የመጨረሻ ኡታካ ፓራዲያ ላቨረኬቶሲያ። ለዚህ ስም በሰማይ፣ ለዚህ ስም በምድር፣ ለዚህ ስም ከምድር በታች ብዙ እልልታ፣ ብዙ ጭብጨባ፣ ብዙ ክብር። ደስ አለሽ አንቺ? ምን ተሰማሽ?
በጣም ደስ ብሎኛል።
ምን ትያለሽ ለኢየሱስ?
ክብር ምስጋና ይግባው።
አሜን።
እሱን ያላወቅኩበት ዘመን በጣም ቆጨኝ።
እሱን ምን ያላልሽበት?
በደንብ ያላወቅኩበት ዘመን።
ያላወቅኩበት። ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት፣
ፍቅር ለኔ
ምን ሕይወት አለኝ ካንተ፣ ያላንተ ለኔ ማን? ጌታ ሆይ ፍቅርህ
ሕግ ነበረ
የማትለወጥ፣ አውጁት። የማትለወጥ፣ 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 የማትለወጥ አንተ። ጸጸተኝ። ለምን እንደምታለቅሽው እ?
አላቅም። ድሮ ምን እንደዚህ አለቅሳለሁ። እንትን እንዲህ መዝሙር ስሰማ ምናምን ይሆን ያስለቅሰኛል።
ያስለቅስሻል።
አዎ።
አሁን ደግሞ ምን ተሰማሽ እዚህ ላይ ቆመሽ?
በጣም ነው ደስ ያለኝ ለዚህ ክብር በመብቃቴ።
ትሰሪያለሽ፣ ትሰሪያለሽ፣ ትሰራላችሁ፣ ግን ባዶ ነው ህይወታችሁ።
ባዶ ነው። ይሄ ባለቤቴ ዲፕሎም አለው፣ ዲግሪ ያለው፣ master አለው፣ ስራ የለም። በቃ ሁሉን ነገር ሀብታችን አተናል። መኪና ነበረን የለም አሁን፣ ባጃጅ ነበረን የለም አሁን።
መንፈሱ እንደዚህ ነው እያለ የነበረው፣ ባዶ እያደረግኩ ነበር። ሰምተሻል አይደል አንቺ?
አዎ።
መጨረሻ ዓላማ ምንድን ነው?
ባዶ።
ባዶ ማድረግ። ክብር ለጌታ ይሁን። ወዳችኋለሁ።